ወላይታ ሶዶ የነበረንን ቆይታ በጥቂቱ ዳሰናል። ነገር ግን በቀጣይ ሳምንታትም ከተተኪ ተጫዋቾች ጋር ያደረግናቸው ቆይታዎች አሉ። ቢያንስ ለ3 ሳምንታት በተከታታይ ከታዳጊ ቡድኑ ጋር በተያያዘ የምናቀርበው ፕሮግራም ይኖረናል።
አዎ፣ ታዳጊ ቡድን ውስጥ ያሉ ተጫዋቾች እነማን ናቸው? ምንድነው ህልማቸው? ከኢትዮጵያ ፕሪሚየር ሊግ የሚያደንቁት ተጫዋች ማን ነው? ከውጭምስ የሚያደንቁት ተጫዋች ማን ነው? ምንስ ነው ህልማቸው ስለሚለው ትንሽ profile ቢያንስ ከ15 በላይ ተጫዋቾችን profile ለመስራት ሞክረናል። በተከታታይ ሳምንታት የተጫዋቾችን profile የምናቀርብ ይሆናል። ይሄ memory ሆኖ እንዲቀመጥላቸው ነገ የተሻለ ቦታ ሲደርሱና ሲመለከቱት ግብአት እንዲሆን፣ ምንጭ እንዲሆናቸው ስለምንፈልግም ጭምር ነው። ይህንን ቪዲዮ ሲያዩ ጠንክረው ይሰራሉ ብዬ አስባለሁ። ምክንያቱም የተናገሩት ነገር ሚዲያ ያየው ነገር ላይ ወደኋላ ለማለት አይመቻቸውም። ቃል ገብተዋል። ቃላቸውን መሬት ላይ አውርደው የተሻለ ቦታ እንዲደርሱም ስለምንፈልግም ጭምር ይህን ፕሮግራም በተከታታይ ሳምንታት እናቀርባለን።
አዎ፣ ሀዲያ ስፖርት ከተተኪዎች አንጻር አሁንም ስራዎቹን ቀጥሎ ነው የሚሄድ የሚሆነው። ተተኪ ስፖርተኛ ያለበት ቦታ ላይ ሚዲያችን ይገኛል። ሀዲያ ቲቪም ካሁን በኋላ ማለት ነው። 19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በቀጣይ በርዕስነት የምንመለከተው ጉዳያችን ነው። 19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በሰባት ጨዋታዎች ነው የተካሄዱት። ስምንተኛው ባህር ዳር ከወልቂጤ ያደረጉት ጨዋታ በአለልኝ አዘነ ህልፈተ ህይወት ምክንያት ያልተካሄደ ጨዋታ ነው። ባህር ዳር የእግር ኳስ ክለብ ባቀረበው ጨዋታው ይራዘምልኝ ጥያቄ መሰረት ላልተወሰነ ጊዜ ጨዋታው መራዘሙን የእግር ኳስ ፌዴሬሽኑ አሳውቋል። ሰባት ጨዋታዎች ተደርገዋል። በሰባቱ ጨዋታ ላይ 15 ግቦች ተቆጥረዋል። ሐሙስ ዕለት በጀመረው ጨዋታ መቻልን ከወላይታ ዲቻ ነበር ያገናኘው። መቻል 1-0 በሆነ ውጤት ወላይታ ዲቻን አሸንፏል።
አዎ፣ ሐሙስ ቀን የ19ኛው ሳምንት ጨዋታ ጀምሯል። መቻሉ ወላይታ ዲቻን 1-0 በሆነ ውጤት አሸንፏል። ምንይሉ ወንድሙ ነበር ለመቻል ማሸነፊያውን ግብ ያስቆጠረው። የአሰልጣኝ ገብረ ክርስቶስ ቢራራ ቡድን ወደ ሊጉ መሪነት ተመልሷል። ለረጅም ሳምንታት ሊጉን ይመራ ነበር። ባለፉት 2 3 ሳምንታት የሊጉ መሪነትን ተነጥቆ ነበር። አሁን ግን ወደ ሊጉ መሪነት ተመልሷል። የአሰልጣኝ ያሬድ ገመቹ ቡድን ወላይታ ድቻ ላለፉት ሰባት ወይም ስድስት game ኦች 3 ነጥብ ማሳካት አልቻለም። ይሄ በጣም ችግር ውስጥ እየገባ ያለ ቡድን ይመስለኛል። በጣም ተስፋ ተደርጎበት ነበር። በርካታ ተስፈኛ ልጆች ያየንበት ቡድን ነበር፣ ግን ማሸነፍ አልቻለም። የአመቱን ስድስተኛ ሽንፈትም አስተናግዷል። ስድስተኛ ወይም ሰባተኛ ሽንፈትም ይመስለኛል። 19ኛ ሳምንት መቻልን የሊጉ መሪ ያደረግበት ሳምንት ነበር።
አዎ፣ ድሬዳዋ ላይ ጨዋታው ካቀና ጀምሮ በአራቱም ሳምንታት የተለያዩ መሪዎችን ነው እየተመለከተን የነበረው። በመጀመሪያ ሳምንት መቻል ነበረ። ከዛን ንግድ ባንክ ተረከበው፣ ከዛን ቅዱስ ጊዮርጊስ ተረከበው፣ ከዛን ድጋሚ መቻል ተረክቦታል። በአራተኛው ሳምንት ምን ያህል ፉክክሩ እንደ ጦፈ የምንመለከትበት ሂደት ነው ብዬ ነው የማስበው። ሶስት መሪዎች አሉት አሁን ሊጋችን ላይ፣ ንግድ ባንክ፣ ቅዱስ ጊዮርጊስና መቻል የእግር ኳስ ክለብ ማለት ነው። መቻል ከጊዮርጊስና ከንግድ ባንክ በ2 ነጥብ ከፍ ብሎ በ19ኛ ሳምንት ሊጉን መምራት ጀምሯል። ሌላው የተደረገው ተጠባቂው ጨዋታ ኢትዮጵያ ቡናን ከፋሲል ከነማ ከምሽቱ 1 ሰዓት ያገናኘው ጨዋታ ነበረ። 1-1 በሆነ ውጤት ተጠናቋል። አቶ ውበቱ አባተ፣ አሰልጣኝ ውበቱ አባተ የቀድሞ ቡድኑን ነው ኢትዮጵያ ቡናን የገጠመው። ከኢትዮጵያ ቡና ጋር ከዚህ በፊት የፕሪሚየር ሊጉን ዋንጫ ማሳካቱ ይታወቃል። በፋሲል ከነማን እየመራ ትልልቅ ተጫዋቾችን ይዞ ነው ወደዚህ ውድድር ለዋንጫ ተጠብቆ ነው የመጣው። ነገር ግን አሁን ያለበት ደረጃ አራተኛ ነው። 1-1 በሆነ ውጤት ጨዋታውን ፈጽሟል።
አዎ፣ የሳምንቱ ትልቁ ጨዋታ ለማለት በሚቻል ደረጃ በጣም ትልቅ ፉክክር የታየበት ጨዋታ ለተመልካች አዝናኝ ነበረ። የጎል ሙከራዎችንም የተመለከትንበት 1-1 የተጠናቀቀ ጨዋታ ነው። በመጀመሪያ አጋማሽ ላይ ከጨዋታው በላይ ትልቅ ትኩረት የተሰጠው በመጀመሪያ አጋማሽ 20ኛው 20 ደቂቃ ወይ 21ኛው ደቂቃ በረከት አማረ ከአማኑኤል ገብረ ሚካኤል ጋር የፈጠሩት ግጭት፣ ማለት አማኑኤል ገብረ ሚካኤል ግብ ለማስቆጠር፣ በረከት አማረ ደግሞ ግቡን ለማምከን 16 ከ50 ውስጥ ተገናኝተው ነበረ። አማኑኤል ገብረ ሚካኤል ላይ ከፍተኛ ጉዳት አጋጥሞት አማኑኤል ገብረ ሚካኤል የቀዶ ጥገናን እንደተደረገለት ሰምተናል። የአጥንት መሰበር ነበር። በጨዋታው ላይ በረከት አማረም አማኑኤልም ከሜዳ ወጥተዋል። ግን በረከት ብዙም አስጊ አይመስለኝም። አማኑኤል ግን ከውድድር ዓመቱ ውጭ እንደሚሆን ያገኘነው መረጃ ያመለክታል። ጨዋታው ፋሲልንም ኢትዮጵያ ቡናንም ከዋንጫው ፉክክር ወደ ታች ያደረገ አንዳንድ ነጥብ ነው የተካፈሉት ማለት ይቻላል።
ውድድሩ ወይም ሊጉ በሶስት ፈረሶች ብቻ ግልቢያ ሊሆን የሚቀርብበት እድልም እየሰፋ ነው።
አዎ፣ እነ ፋሲል ለመሪዎቹ ከሚቀርቡት ይልቅ እስከ 10ኛ ቡድን ላሉት ነጥቦች ይቀርባሉ። ምክንያቱም በ4ና በ5 ነጥብ ነው ልዩነታቸው። ለምሳሌ ሀዲያ ሆሳዕና 8ኛ ደረጃ ላይ ነው የሚገኘው፣ ፋሲል 4ኛ ደረጃ ነው። የነጥብ ልዩነታቸው 4 ነው። እነሱ ግን ከጊዮርጊስና ከንግድ ባንክ ያላቸው ነጥብ ወደ 6 ደርሷልና ከዚህም አንጻር ከታች ካሉት ጋር ነው ፉክክራቸው ማለት ይቻላል። ወደ 3 እያደላ ነው። ምናልባት እግር ኳስ ነውና የሚቀየሩ ነገሮች ሊኖሩ ይችላሉ። በቀሪ ሳምንት የምንመለከተው ይሆናል። ሊጉ አርብ ዕለት ቀጥሎ አዳማ ከተማን ከቅዱስ ጊዮርጊስ ጋር ነበር ያገናኘው። ይህ ጨዋታ ለቅዱስ ጊዮርጊስ ወሳኝ ነበር። ምክንያቱም መቻል መሪነቱን ተረክቦት ነበር። ቅዱስ ጊዮርጊስ ይህንን ጨዋታ ቢያሸንፍ ወደ መሪነት የሚመጣበት ጨዋታ ነበር። ነገር ግን ባልተጠበቀ መልኩ በሚባል ደረጃ ቅዱስ ጊዮርጊስ መሪነቱን ከያዘ አይለቅም ተብሎ ስለሚጠበቅም በአዳማ ከተማ ግን 2-1 ሊሸነፍ ችሏል። ይሄ ነበር የጨዋታው እንቅስቃሴን የሚገልጸው። ሁለት ጎሎች አዳማዎች አስቆጥረዋል። ጊዮርጊስ ደግሞ አንድ ብቻ አስቆጥሮ 2-1 በሆነ ውጤት ተጠናቋል።
በትክክል በአሰልጣኝ ይታገሱ እንዳለ የሚመራው አዳማ ከተማ በዚህ ዓመት በጣም ድንቅ እንቅስቃሴ እያደረገ ይገኛል። በርካታ ወጣት ተጫዋቾችን በቡድኑ ስብስብ ውስጥ አሉ። ልምድ ያላቸው እነ መሱድ መሀመድ፣ ግብ ጠባቂው ሰይድ ሀብታሙን አካቶ በርካታ ግን ወጣት ተጫዋቾችን ይዞ ይህን ውድድር እያደረገ ይገኛል። በዚህ ጨዋታ ላይ ቅዱስ ጊዮርጊስ ባልተጠበቀ መልኩ ነው የተሸነፈው። ነገር ግን አዳማ ከተማ ወጣት ተጫዋቾች ያደረጉት ተጋድሎ 3 ነጥቡን ለማሳካት የነበራቸው ፍልሚያ በጣም አስገራሚ ነበር። የመጀመሪያው ዙር ጨዋታ አዳማ ከተማ 2-0 ከመምራት ወደ 2-2 ተሸጋግረው ነበር። ያ ክስተት ይፈጠራል ወይ ተብሎ ብዙ ተመልካች ዘንድ ጨዋታው 2-0 እየመራ ስለነበረ አዳማ ይፈጠራል ተጠብቆ ነበር። ግን የአዳማ ከተማ ተጫዋቾች የመጀመሪያውን ዙር ስህተት አልደገሙትም። ድንቅ እንቅስቃሴ አድርገው ጊዮርጊስን የሊጉን ሻምፒዮን ወይም የሊጉን ትልቁን ክለብ ጊዮርጊስን አሸንፈው 3 ነጥብ ማሳካት ደረጃቸውን ወደ ስድስተኛም ከፍ አድርገዋል። 30 ነጥብ ላይ ይገኛሉ።
አዎ፣ ለጊዮርጊስ ምናልባት ጥሩ ዜና የሚሆነው እያሱ ታምራት ግብ ማግባቱ ነው። በውድድሩ አጋማሽ ያስፈረሙት ተጫዋች ነው ከሱፐር ሊግ፣ የእሱ ማግባት ይሆናል ምናልባት መልካም ዜናው ማለት ነው። አርብ ዕለት ምሽት 1 ሰዓት ላይ ሀዲያ ሆሳናን ከሀምበሪቾ ዱራሜ አገናኝቷል። እሱን ጨዋታ በሰፊው የምንመለስ ይሆናል። ውጤቱን ለመጥቀስ ያክል ሀዲያ ሆሳዕና 2-0 በሆነ ውጤት አሸንፏል። ከጥቂት ደቂቃዎች በኋላ ውጤቶችን ጠቅሰን በኋላ በስፋት ለጥቂት ደቂቃዎች የምንመለከተው ርዕሰ ጉዳይ ይሆናል። ቅዳሜ ዕለት ባህር ዳር ከተማ ከወልቂጤ ከተማ ጋር የሚያደርጉት ጨዋታ ቅድም እንዳልኩት ተሰርዟል፣ ላልተወሰነ ጊዜ ተራዝሟል። ኢትዮጵያ መድንን ከሐዋሳ ከተማ ጋር ያገናኘው ጨዋታ ነበር ቅዳሜ ዕለት ብቸኛ የተደረገው፣ ምሽት 1 ሰዓት ላይ 2-2 በሆነ ውጤት ተጠናቋል። ኢትዮጵያ መድን አሁንም ከወራጅ ቀጠና ስጋት ነፃ መውጣት አልቻለም።
አዎ፣ የገብረ መድን ኃይሌው ቡድን ወደ 15 ነጥብ ከፍ ቢልም ግን ከወራጅ ቀጠናው ስጋት አልተላቀቀም። በጨዋታው ላይ አራት ግቦችን ተመልክተናል። አሊ ሱሊማን አሁንም አደገኛ አጥቂ መሆኑን በደንብ በተመለከትነው መልክ አሳይቶናል። ወደ 11 ግብ በማስቆጠር የሊጉ ኮከብ ግብ አግቢንም እየመራ ይገኛል። አሊ ሱሊማን በጣም ፈጣን፣ ግቦችን የሚያስቆጥር፣ ቦታ እየያዙ በጣም የምወደው አይነት ተጫዋች ነው። የግራ እግር ተጫዋች፣ በጣም ጥሩ talent ያለው ተጫዋች ነው። ሀዋሳ ከተማን ከስጋት ቀጠና ዘንድሮ ውድድር ዓመት ስጋት ላይ ነበር። ሀዋሳ ከተማ ግን እነ ሙጂብ ለቀውበት፣ እነ ሚሊዮን ሰለሞን ለቀውበትም ግን ጠንካራ ውድድር ወይም ጠንካራ game ኦችን ነጥብ ይዞ እንዲወጣ እንዲያደርግ ከፍተኛ ሚና እየተወጣ ይገኛል። 2-2 ተጠናቋል ጨዋታው።
አዎ፣ እሁድ ዕለት ነበር 10 ሰዓት ላይ ጨዋታው የቀጠለው። ኢትዮጵያ ንግድ ባንክን ከድሬዳዋ ጋር ያገናኘው ጨዋታ ነበር። ድሬዳዋ ለረጅም ደቂቃዎች ጨዋታውን እየመራ ቢቀጥልም የኋላ የኋላ ንግድ ባንክ ባስቆጠረው ግብ 1-1 በሆነ ውጤት ተጠናቋል። ምናልባት ንግድ ባንክ ይህንን ጨዋታ ቢያሸንፍ ኖሮ በግብ ክፍያ በልጦ የሊጉን መሪነት ይረከብ ነበር።
አዎ፣ የአሰልጣኝ በጸሎት ልዑል ሰገድ ቡድን የሊጉ መሪነትን እድል በራሱ እጅ አምክኗል። ድሬዳዋ ከተማ በጣም አስፈሪ ቡድን መስሎ ቀርቦ ነበረ፣ ግን በኋላ ኋላ ነጥብ ተጋርቶ ወጥቷል በተቆጠረበት ግብ። ይሄ ሳምንት ትልልቅ ቡድኖች ነጥብ ጥለዋል ለማለት በሚያስደፍር ሁኔታ ፋሲልም ቡናም እርስ በርስ ቢገናኙ ነጥብ ጥለዋል። ቅዱስ ጊዮርጊስ ተሸንፏል። ንግድ ባንክ ነጥብ ጥሏል። እድለኛውና ሊጉን መሪ ለመሆን የቻለው ግን የአሰልጣኝ ገብረ ክርስቶስ ቢራራው ቡድን መቻል ነው። በ39 ነጥብ ሊጉን እየመራ ይገኛል።
አዎ፣ በ39 ነጥብ ሊጉን እየመራ ይገኛል። ምናልባት የሊጉ ፍክክር ከዚህ አመት ከዚህ ጊዜ ከነበረው በተለየ በሶስት ቡድኖች መካከል ሆኗል። ከዚህ ቀደም በነበረው እንደምንመለከተው በሁለት ቡድኖች መካከል የሚደረግ ፉክክር ነበር። የዘንድሮ ዓመቱ ትንሽ ሻል ባለ መልኩ በሶስት ቡድኖች መካከል ሆኗል። ነገር ግን ዘንድሮ ለየት ያለ ክስተት የሆነው ሶስቱም የአዲስ አበባ ክለቦች ናቸው ፉክክሩ ላይ አናት ተቀምጠው የሚገኙት። ከ2010 ጀምሮ የክልል ቡድኖች እጅግ ተጠናክረው ቀርበው ተፎካካሪ ነበሩ። እነ ጅማ አባ ጅፋር፣ እነ መቀለ ሰባ እንደርታ እንዲሁም ደግሞ ፋሲል ከነማና ባህር ዳር ከነማ የቅርብ ጊዜ ትዝታዎቻችን ናቸው። እሁድ ዕለት ማሳረጊያው ጨዋታ የ19ኛ ሳምንት ሲዳማ ቡናን ከሻሸመኔ ከተማ ጋር አገናኝቷል። ሲዳማ ቡና ራሱን ከወራጅ ቀጠና ለማሸሽ የሚያደርገው ጨዋታ ነው። ሻሸመኔ ወራጅ ቀጠና ውስጥ እየዳከረ የሚገኝ ቡድን ነው። ምንም እንኳን 14ተኛ ላይ ቢገኝ ጨዋታው በሲዳማ ቡና 1-0 አሸናፊነት ተጠናቋል።
በትክክል አሰልጣኝ ዘላለም ሽፈራው ወይም ሞሪኒዮ ቡድን ድል ማድረግ ችሏል። ሲዳማ ቡና በአሰልጣኙ መነቃቃት ነበረው። አሰልጣኙ ከቀጠረ በኋላ ግን ድጋሚ ተንሸራቶ ስጋት ውስጥ ገብቶ ነበር። በጣም quality ያላቸው ወይም ጠንካራ ጠንካራ ልጆችን የሰበሰበ ቡድን ነው። ግን ውጤት አልቀናውም ነበር። ግን ሻሸመኔ ጎረቤቱን ሻሸመኔን 1-0 በማሸነፍ ከስጋት ቀጠና እየወጣ ያለ ይመስለኛል። ሻሸመኔ ከተማ ግን ራሱን ከአደጋ የሚያስወጣበትን እድል አምክኗል። ወልቂጤ ጨዋታ አልነበረውም። እንደ ቀደም ባለልኝ አዘነ ሞት ምክንያት ከባህር ዳር ጋር የነበራቸው ጨዋታ postpone ተደርጎ ነበር። ሻሸመኔ ያን ጨዋታ ላይ ነጥብ ቢያገኝ ግን ከስጋት ቀጠናው ከፍ የሚልበት እድል ነበር፣ ሳይሳካ ቀርቷል። ራሳቸው ላይ በተቆጠረ ግብ ሲዳማ ቡና ሻሸመኔ ከተማን 1-0 አሸንፏል።
ሊጉን በምንመለከትበት ሰዓት ላይ ቅዱስ ጊዮርጊስ፣ ኢትዮጵያ ንግድ ባንክና የሊጉ መሪው መቻል ፕሪሚየር ሊጉን ዋንጫ ለማግኘት እየተሯሯጡ የሚገኙ ቡድኖች ናቸው። ወልቂጤ ከተማ፣ ሀምበሪቾ ዱራሜ፣ ኢትዮጵያ መድንና ሻሸመኔ ከተማ ከወራጅ ቀጠና ሙሉ ለሙሉ ያራቁ ቡድኖች ናቸው። ወደ ታች እያለን ስንቀጥል እነ ሲዳማ ቡናንም ሊጨምር ይችላል። ነገር ግን አራቱ ቡድኖች በተለይ ወራጅ ቀጠና ስጋት ውስጥ የሚገኙ ቡድኖች ናቸው። ወደ ቀጣይ ርዕሰ ጉዳያችን እንለፍ። ሀዲያ ሆሳዕና ሀምበሪቾ ዱራሜን 2-0 በሆነ ውጤት አሸንፏል። ከመሸጋገሪያ በኋላ ተመልሰን እንመጣለን። ከመሸጋገሪያ በኋላ ተመልሰን መተናል። ሀዲያ ሆሳዕና ከሀምበሪቾ ዱራሜ ጋር ያደረጉት ጨዋታ ሀዲያ ሆሳዕና 2-0 በሆነ ውጤት አሸንፏል። በአመቱ አምስተኛውን ድል አስመዝግቧል። ሀዲያ ሆሳዕና ከተሸነፈ 17 ሳምንታት አልፈዋል። በሊጉ ላይ ረጅም ቆይታ ነው ያለመሸነፍ ጉዞ። 12 አቻ ያለው ቡድን ነው ሀዲያ ሆሳዕና። አምስት ጨዋታ አሸንፏል። በሁለቱ ደግሞ ተረቷል። ሀዲያ ሆሳዕና 2-0 ሀምበሪቾን ባሸነፈበት ጨዋታ በ64ኛው ደቂቃ ላይ ተመስገን ብርሃኑ ከዳዋ ሁቴሳ የተሰጠውን ኳስ ወደ ግብ ቀይሮ መምራት ችለዋል። በ86ኛ ደቂቃ ላይ ዳዋ ሁቴሳ ለራሱ ሁለተኛ ለቡድኑ ሁለተኛውን ጎል ለራሱ ደግሞ የመጀመሪያውን ግብ አስቆጥሮ ጨዋታውን ሙሉ ለሙሉ ገሎት 2-0 በሆነ ውጤት አሸንፈው ሀዲያ ሆሳዕናዎች ሊወጡ ችለዋል።
አዎ፣ ሀዲያ ሆሳዕና የአመቱን አምስተኛ ድል አሳክቷል። ጨዋታው ላይ የነበረው እንቅስቃሴ እኔ ከተመለከትኳቸው ያለፉት 18 ጨዋታዎች የተሻለ የሜዳ ላይ እንቅስቃሴ ተመልክቻለሁ። ይሄ የብዙ እግር ኳስ ተመልካች ወይም ክለቡን በትኩረት ከሚከታተሉ ሰዎች አንደበትም ጭምር ማረጋገጫ ማግኘት ችያለሁ። ይሄ ቡድን ሜዳ ላይ እንቅስቃሴው ተስፋ ሰጪ ነበር። ከዚህ ቀድሞ ከዚህ 18 ሳምንታት በፊት የሚነገርለት ወይም የሚወራለት አይነት ችግር አልተመለከትንበትም። ኳስን መሰረት አድርጎ ለመጫወት ይሞክር ነበር። ተቃራኒ ሜዳ ላይ በተደጋጋሚ ኳሶችን ይነካኩ ነበር። የግብ እድሎችን እንደተመለከትነው ለአብነት በዳዋ ውጤሳና በተመስገን ብርሃኑ አማካኝነት የባከኑ ኳሶችም አሉ። On target ኦቹ ከፍተኛ፣ የኳስ ቁጥጥሩ እንደዛው።
ምናልባት ተጋጣሚው ሀምበሪቾ ዱራሜ ነው ብለን እንዳንፈርጅም የሚያደርገው ፍላጎታቸው ከፍ ያለ ነበረ። የአራት ተጫዋቾች ቅያሪ ተደርጎ ወደ ሜዳ ተገብቷል። ወጣቶች ልጆችን ተመልክተናል። ከዚህ ቀድሞ አቅም ያላቸው ወጣት ተጫዋቾች ወደ ሜዳ ቢገቡ የተሻለ ውጤት ያመጣሉ የሚል ጥቆማ ከኛም ዘንድ በተደጋጋሚ ይነሳ ነበር። ያንንም አሰልጣኙ ወደ ሜዳ አስገብቶ ያያቸው በርካታ ታዳጊዎች አሉ። እነ ቃላ ውሸት የነበራቸው እንቅስቃሴ ደስ የሚል ነበር። ካሌብ በየነ በዚህ አመት በግራ ቦታ ላይ ከረጅም game በኋላ ይመስለኛል በቋሚነት መጥቶ ተስፋ ሰጪ እንቅስቃሴ አድርጓል። የአመቱን የመጀመሪያ ጨዋታውን ያደረገው እንዳለ አባይነህ የጨዋታው ላይ በጣም ድንቅ እንቅስቃሴ አድርጎ አልፏል። ይህ ተጫዋች በጣም ተስፋ ያለው፣ ነገ ሀገርን በትልቅ ደረጃ መወከል የሚችል፣ ክለቡን ለረጅም ዓመታት ማገልገል የሚችል ልጅ መሆኑን በተመለከትነው ደቂቃ ላይ ያየነው ይመስለኛል። የሀዲያ ሆሳዕና የአማካይ ክፍል ብሩክ ማርቆስ የነበረው እንቅስቃሴ፣ ከብሔራዊ ቡድን መልስ ብሩክ የነበረው እንቅስቃሴ በጣም አስገራሚ ነበረ። እነ ዳዋ ጤሳ ጋር የነበረው ፍላጎት ከፍተኛ ነበር። በረከት ወልደ ዮሐንስ መስመር ላይ ሲያደርጋቸው የነበሩ ፍላጎቶች ደስ ይሉ ነበር። ለዳዋ ጤሳ ግብ መቆጠር ከፍተኛ አስተዋጽኦ አድርጓል። ቅድም እንደጠቀስኩ ካሌብ በየነ ተመስገን ብርሃኑ በረሮ ለሚያስቆጥረው ጎል ለዳዋ ያሻገረው ኳስም ሳይረሳ፣ የሀዲያ ሆሳዕና ወጣት ተጫዋቾች እንዲጫወቱ አብዛኛው ደጋፊ የሚፈልገው የአካባቢ ልጆች ብቻ ስለሆኑ ወይም በኮታ እንዲገቡ ስለሚፈለግ ብቻ ሳይሆን በገቡበት ደቂቃ ላይ የሚያሳዩት ተስፋ ሰጪ እንቅስቃሴ ስላለና እነሱ ላይ የሚያየው talent ለሊጉ ይመጥናል ብሎ ስለሚያስብም ጭምር እንደሆነ ያሳዩን game ነው ብዬ አስባለሁ። ጨዋታው ላይ በርካታ ክስተት ተመልክተናል። ሁለት ግብ ሁለተኛ 45 ላይ ነው ያስቆጠረው የአሰልጣኝ ግርማ ታደሰ መንቾ ቡድን። ሌሎች ታዳጊዎችንም ሜዳ ላይ ተመልክተናል። በ90ኛው 91ኛው ደቂቃ አካባቢ ላይ ሱራፌል ተመስገን ወይም ዴብሮይነ ወደ ሜዳ ገብቶ ነበር። ይህ ተስፋ የተጣለበት ተጫዋች ነው። እኔ በጣም ረጅም ዓመት ቡድኑ ያገለግላል ብዬ ከምጠብቃቸው አማካዮች አንዱ ነው። ይህ ተጫዋች ለመጀመሪያ ጊዜ የፕሪሚየር ሊግ ጨዋታውን አድርጓል። አጭር ደቂቃ ቢሆንም፣ ኳሱ ንክኪውም ሁለት ሶስት touch ቢሆንም፣ ይሄ ነገር ሳይሆን ልጆቹ ወደ ሜዳ መግባታቸው ነገ ላይ ራሳቸውን በትልቅ ደረጃ እንዲያሳዩ፣ ትልቅ ደረጃ ላይ እንዲደርሱ መነሻ የሚሆነው ሽርፍራፊ ሰከንድ ነው። የሚሰጠውን ደቂቃ የትኛውም ታዳጊ አመስግኖ ከተቀበለና እዛች ደቂቃ ላይ አንድ ነገር ለማድረግ ካሰበ የተሻለ ቦታ መድረስ፣ የተሻለ ደቂቃ ማግኘት ይችላል ብዬ አስባለሁ።
አዎ፣ ጨዋታው የተቀየሩ ተጫዋቾች የቀየሩት ጨዋታ ነው ቢባል ማጋነን አይሆንም። ካሌብ በቋሚ አሰላለፍ ውስጥ የገባበት ጨዋታ ነው። ሄኖክ አርፊጮ ከጉዳት ከተመለሰ በኋላ ለመጀመሪያ ጊዜ bench ላይ ተቀምጧል። ሌላው በተጨማሪ መነሳት አለበት ብዬ ማስበው፣ ጨዋታውን ሙሉ ለሙሉ ቀየረ ብዬ ማስበው እንዳለ አባይነህ ነው። ምክንያቱም የቡድኑ ማጥቃት እንቅስቃሴ ሙሉ ለሙሉ ነው የተቀየረው። እንደተመለከትነው ኳስ ይዞ የሚጫወት ቡድን የተመለከትነው። ብሩክ ማርቆስ የተለየውን ብሩክ ማርቆስ ነው የተመለከትነው በዚህ ጨዋታ ላይ። ለዚህም እንደ መነሻነት ነው ብዬ ማስበው የእንዳለ አባይነህ ካጠገቡ መኖር ነው ብዬ አስባለሁ። እንዳለ አባይነህ ኳስን መስርቶ የሚጫወት ተጫዋች ነው። ይህ ተጫዋች ዛሬ ያደገ ተጫዋች አይደለም። በ2013 አሸናፊ ወደ ቡድኑ የቀላቀለው ነው። አዳማ ላይ በነበረው ከ20 ዓመት በታች የኢትዮጵያ ፕሪሚየር ሊግ ተመልክቶት ወደ ባህር ዳር ቅድሚያ ከሀዲያ ሆሳዕና ተጫዋቾች ወደ ባህር ዳር አቅንቶ ቡድኑ የተቀላቀለ ተጫዋች ነው። ይህ ተጫዋች በአሸናፊ ጊዜም የመጫወት ጊዜ አግኝቷል። አሸናፊ ሳይወጣም ቡድኑ ላይ በነበረ ሰዓት ላይም ከሲዳማ ቡና ጋር በነበራቸው ጨዋታ ላይ ተቀይሮ ገብቶ እንቅስቃሴ ማድረግ የቻለ ነው። በ2014 ላይ እጅግ ተስፋ የተጣለበት ተጫዋች ነበር። ነገር ግን ከጉዳት ጋር በተያያዘ ወደ ሜዳ ሳይመለስ በመቅረቱ ልንመለከተው አልቻልንም። ሙሉጌታ ምህረት በደንብ እድል ሰጥቶት ያጫውተዋል ተብሎ ከሚጠበቁ ተጫዋቾች ውስጥ እንዳለ አባይነህ አንዱ ነበር። በ2015 ያሬድ ገመቹም ያው ከጉዳት ከተመለሰ በኋላ በተወሰኑ ተጫዋቾች የቋሚነት እድል ሰጥተውት ነገር ግን የተሰጠውን እድል በአግባቡ የተጠቀመ ተጫዋች ነበር። ዘንድሮ ከ19 ሳምንት በኋላ ወይም ደግሞ ከ18 ሳምንት በኋላ የመጫወቻ ጊዜ አግኝቶ የመጫወቻውን ጊዜ ሙሉ ለሙሉ የተጠቀመ፣ ምናልባት አንዳንዴ እግር ኳስ ላይ ችግር አለ። ያገቡ ተጫዋቾች ናቸው ጨዋታው ላይ ገነው የሚወጡት እንጂ ለእኔ የጨዋታው ኮከብም እንዳለ አባይነህ ነው ማለት እችላለሁ። የዛን ቀን የሚያደርጋቸው ንክኪ፣ የፈጠራቸው clear chance ኦች ለተጫዋቾች፣ ለተመስገን ብርሃኑ የፈጠረውን clear chance መመልከት እንችላለን። ለዳዋ ሁቲሳ የፈጠረውን clear chance መመልከት እንችላለን። አወዛጋቢ የፍጹም ቅጣት ምት ያሰጣል ተብሎ የተከራከሩበት ኳስ፣ ያ ኳስ እንዳለ አባይነህ ነበር create ያደረገው ማለት ነው። እና ከዚህም አንጻር የቡድኑን ሙሉ ለሙሉ የቀየረው እንዳለ አባይነህ ነው ቢባል ማጋነን አይሆንም። ምክንያቱም እዛ ውስጥ የነበሩ ተጫዋቾች በአብዛኛው ሰው በሰው ተቀይሮ ነው የገባው ማለት ይቻላል። ለምሳሌ ካሌብ በየነ ቦታ ላይ ሄኖክ አርፊጮ ነበር ይጫወት የነበረው። ቃላብ ውብሸትም ተቀይሮ ነው የገባው። በጣም ጥሩ እንቅስቃሴን ያደረገው፣ ያወጣው ኳስ አለ፣ በጣም value add አድርገዋል። አሁን ካሌብም ቃላብም ማለት ነው። ነገር ግን የእንዳለ value add ብቻ ሳይሆን ያደረገው ታክቲኩንም ነው የቀየረው ብዬ ነው ማስበው ጨዋታ ላይ ማለት ነው። እና እነ ካሌብም እነ ቃላብም የሰሩት ስራ ሳልዘነጋ የእንዳለ ግን value add ነው ያደረገው ቡድኑ ላይ ማለት ነው። የሆነ ሰው በሰው ቅያሪም አይደለም። ከዚህ በፊትም በሀዲያ ስፖርት ላይ በተደጋጋሚ እያነሳን የነበረው ፈጣሪ አማካይ ቡድን ውስጥ እየተመለከተን አይደለም። በተለምዶ 10 ቁጥር የምንለው ወይም ደግሞ 8ና 10 ቁጥር መሀል ያለ ተጫዋች ኳሶችን create የሚያደርግ በረከትን overlap ሲያደርግ ያየነው በዚህኛው ጨዋታ ነው። Center back እስኪመስለን ድረስ በሌላው ጨዋታ ላይ ቆሞ ነበር የምንመለከተው ማለት ነው። በዚህ ጨዋታ ላይ ግን እስከ መሀል ሜዳ ድረስ ተሻግሮ እስከ penalty box የማሻማት እድሎችን እያገኘ ነበር። ይሄ የሆነው ደግሞ ምንም አይደለም፣ ኳስ ይዞ የሚጫወት ተጫዋች ስለነበረ፣ ኳስ የሚያጫውት ተጫዋች ስለነበር፣ ፈጣሪ አማካይ ቡድን ውስጥ ስለነበር። እንደውም አንድ ስታቲክስ እየተመለከትኩ ነበር። ሀዲያ ሆሳዕና 19 የማጥቃት ዘዴዎችን ተጠቅሟል፣ መንገዶችን ተጠቅሟል። ከ19ኙ 10ሩ በ center ነው፣ መሀል ለመሀል ነው። ከዚህ ቀደም ሀዲያ ሆሳዕና የሚያደርገው የማጥቃት እንቅስቃሴ ሙሉ ለሙሉ መስመር ላይ አይደለም። እሱም የሚያደላበት መስመር ግራ መስመር ላይ ነበር፣ ተመስገን ብርሃኑ ወይም ሰመረ ሀፍታይ በሚኖሩበት ነበር። በዚህኛው ላይ ግን በተሻለ ወደ መሀል ያደላ። ዳዋ ሆቴሳን ለመጀመሪያ ጊዜ 2016 ላይ ከመጣ ሀዲያ ሆሳዕና ላይ በጣም functional የሆነውን ዳዋ ሆቴሳ የተመለከትንበት ጨዋታ ነው። ይሄ አሁንም ከእንዳለ አባይነህ ጋር ነው የማያይዘው ማለት ነው። የመሀል ለመሀል ማጥቃት አለ። በተጨማሪም አንድ ፈጣሪ አማካይ ስታስገባ የመሀል ማጥቃትህን ብቻ አይደለም የመስመር ማጥቃትህንም ይጨምራል። ጥራት ያላቸው ኳሶች ወደ ማጥቂያ መስመር ሲንቀሳቀሱ ትመለከታለህ። መሀል ላይ focus ሲያደርጉ ወደ መስመር ታወጣዋለህ ኳሱን። የተለየውን ብሩክ ማርቆስ ተመልክተናል። የእንዳለ አባይነህ መግባት ማለት ነው። የተለየውን ብሩክ ማርቆስ በጣም የሚያጨናግፍ፣ ከብሔራዊ ቡድን በኋላ የተነቃቃውን ብሩክ፣ ያው በዚህ ከ2015 ጀምሮ ሀዲያ ሆሳዕና ቤት ውስጥ እንደ ብሩክ ማርቆስ ትልቅ ተጫዋች አለ ብዬ አላስብም። ትልቅ አስተዋጽኦ እያበረከተ ያለ ተጫዋች ነው። ነገር ግን እኔ ብሩክ ማርቆስ በጣም ነጥሮና ገዝፎ ድሮ የምናውቀውን ብሩክን ያየንበት ጨዋታ ነው ቢባል ማጋነን አይሆንም። እስከፊት መስመር ከሳጥን ሳጥን በጣም እየተጫወተ ነበረ። አስጨናቂ ራሱ እኔ ከዚህ በፊት ከተመለከትኩት የተለየ ኳስ ሲጫወት ተመልክቼዋለሁ ማለት ነው።
አዎ፣ በትክክል ስለ እንዳለ አባይነህ ብዙ ነገር ለመግለጽ ሞክረሃል። በዚህ አመት ከኢትዮጵያ ቡና ጋር በነበረ ጨዋታ ወደ ሜዳ ተቀይሮ ገብቶ ነበር። ይህ ተጫዋች በአሰልጣኞቹ የሚሰጠውን ሽርፍራፊ ሰከንድ አመስግኖ ይቀበላል። በዛም ላይ ያለውን talent ለማሳየት ይሞክራል። ለዚህ ማሳያ የሚሆነው የ19ኛው ሳምንት ከሀምበሪቾ ጋር የነበረው ጨዋታ ላይ ነው። በጣም ተስፋ ሰጪ እንቅስቃሴ አድርጓል። ኳስ እግሩ ላይ አይቆይም እንደተመለከትነው ብዙ ተመልካች እስኪገረምበት ድረስ ኳስን ለጓደኞቹ በፍጥነት ነው የሚያዘጋጀው። ከኳስ ጋር ያለው መከላከል ጥሩ ነው። ከኳስ ውጭ በጣም የሚደነቅለት quality ው ደግሞ ከኳስ ውጭ በጣም ይከላከላል። ቡድኑ ሲጠቃ ከኳስ ውጭ የሚከላከልበት መንገድ ተስፋ ሰጪ ነው። ይህን ተጫዋች በቀጣይ game ኦች ላይ እንደምንመለከተው ተስፋ እናደርጋለን። የቡድኑ እንቅስቃሴ አንድ ደረጃ ከፍ ያደረገ ነው ብዬ አስባለሁ። ቅድም የእንዳለ አባይነህ ወደ ሜዳ መግባት የፈጠረው ብዙ ተጽዕኖ እንዳለና የሜዳው እንቅስቃሴ እንዳለ በደንብ የገለጽክ ይመስለኛል። ብዙ ተስፈኛ ልጆች አሉ እዚህ ቤት ላይ ጨዋታው ላይ። ሌላው ኡመድ ኡኩሪ ወደ ሜዳ ገብቷል። ከ2 ከ1 አመት ተኩል ወይም ከ2 አመት በኋላ በሀዲያ ሆሳዕና መለያ ኡመድ ኡኩሪን ተመልክተናል። የ90ኛው አንድ ኳስ ካልተሳሳትኩ የነካው ግን ኡመድ ኡኩሪም ወደ ሜዳ ተመልሷል። የአሰልጣኝ ግርማ ታደሰ መንቾ ቡድን አምስተኛ ድሉን አሳክቷል። ወደ 27 ነጥብም ከፍ ብሏል። ተስፋ ሰጪ እንቅስቃሴም አድርጓል። ከዚህ ፊት ተስፋ ሰጪ እንቅስቃሴ አላደረገም ብለን እየተቸን ነበር። ባለፈው ግን ተስፋ ሰጪ እንቅስቃሴ አድርጓል። ከወልቂጤ ጋር በተጫወተው ጨዋታ ላይ በጣም ትችት አስተናግዶ ነበር ያ ቡድን። ለምን ወራጅ ቀጠና ካለ ቡድን ጋራ ለምን ወጥቶ አይጫወትም፣ ለማጥቃት ለምን አይሞክርም የሚል ነበር። ግን በተቃራኒ ያንን ነገር አሻሽሎ የቀረበ ቡድን ነው። በቀጣይ ከአዳማ ከተማ ጋር ጠንካራ game ይኖራቸዋል። በዛ ጨዋታ ላይ የተሻለ ወይም ከሀምበሪቾ game ጋር የሚቀራረብ እንቅስቃሴ እንመለከታለን ብዬ ተስፋ አደርጋለሁ።
አዎ፣ ባለፈው ሳምንትም በተከታታይም ከኢትዮጵያ ንግድ ባንክም ከወልቂጤ ከተማ ጋር በነበረው ጨዋታ ተመልክተን አንዳንድ ሀሳቦችን ለመሰንዘር ሞክረናል። የምናውቃቸው የሀዲያ ሆሳዕና ተጫዋቾችን እንዲህ አይደሉም፣ በተለይ ደግሞ ታዳጊ ቡድኑ ላይ ያሉ ልጆች ከሚል ሀሳብም የተነሳ ተናግረን ነበረ። ግርማ ታደሰ መንቾ በተደጋጋሚ የሚሰጠውም ሀሳብ ነበረ። Squad ውስጥ ተጫዋች የለኝም፣ ጥራት ያለው ተጫዋች፣ ምናልባት ጥራት ያለው ተጫዋች ላይኖረው ይችላል፣ ግን እነዚህ ታዳጊዎች ጊዜ ቢሰጣቸው የመጫወቻ እድሜ ቢያገኙ የሆነ ነገር ሊያሳዩን እንደምንችል ነበር እየጠቆመን የነበረው። በትክክልም ተመልክተናል። እኔ ካሁን በኋላም ከጊዮርጊስ ጋርም ቢገናኝ፣ ንግድ ባንክን ያው ጨርሶታል፣ ከቡና ጋርም ቢገናኝ እንደዚህ የሚያጠቃ ቡድን ነው ማየት የምንፈልገው። አቻ ትልቅ ድል አይደለም። ምክንያቱም ግርማ ታደሰ ከመግባቱ በፊት ይህንን አሰላለፍ ይዞ ሲገባ risk ይዤ እየገባው ነው የሚል ሀሳብ ነበር የተናገረው። ይሄ ግን ፈጽሞ ትክክል ነው ብዬ የማላስበው ሀሳብ ነው። ማጥቃት አንድ የመከላከል ዘዴ ነው። አቻ ውጤት ለዚህ ቡድን አይገባውም። እኔ እየተጫወተ የሚሸነፍ ቡድን ይሻላል። ምክንያቱም አንደኛ እያሻሻልክ ነው፣ ከጨዋታ ጨዋታ እያሻሻልክ ነው የምትሄደው ማለት ነው። እና ቀጣይ ላይም ምናልባት ተስፋ ሰጪ እንቅስቃሴ ስለተመለከተ በዚህ squad ይቀጥላል ብዬ አስባለሁ። ቀጣይ ሳምንት ደግሞ ትልቅ ጨዋታ ነው ያለበት በወጣት ከማይታማው ከአዳማ ከተማ ጋር።
አዎ፣ ቅድም ያነሳቸው point ኦች አብዛኞቹን እጋራለሁ። ሀዲያ ሆሳዕና ወጣት ቡድን ላይ ያሉ ተጫዋቾች ወይም በተስፋ ቡድን ላይ ወይም ወንበር ላይ ያሉ ልጆች በጣም አቅም ያላቸው ናቸው። ለአብነት እነ እንዳለን እንጠቀስን እንጂ በጣም talented የሆኑ ቢሰጣቸው ደቂቃቸውን አመስግነው ተቀብለው እዛ ላይ አንድ ነገር ማሳየት የሚችሉ ተጫዋቾች እንዳሉ እኔ እርግጠኛ ሆኜ መናገር እችላለሁ። እነዚህ ልጆች ተደጋጋሚ እድል ሲያገኙ ነው የሚበቁት። ደቂቃ ያላገኘ ልጅ መቼም ወደ ተሻለ ቦታ አይደርስም። ወደ ቀጣይ ሳምንት ጨዋታ ስናመራ ይሄ ቡድን በጣም በርካታ ታዳጊዎችን ከሚጠቀመው አዳማ ከተማ ጋር ነው ጨዋታው የሚያደርገው። አዳማ ከተማ ተጫዋቾች ኳስን መሰረት አድርገው ኳስ ተቆጣጥረው የሚጫወቱ ልጆች ናቸው። ከአዳማ ከተማ ጋር ጨዋታ ይኖራቸዋል። በዚህ ጨዋታ ላይም በርካታ talent ያላቸው የሀዲያ ሆሳዕና ተጫዋቾች እንደምንመለከት ተስፋ እናደርጋለን።
አዎ፣ ከአዳማ ከተማ ጋር እሁድ እለት 10 ሰዓት ላይ የሚያደርጉ ጨዋታ ተጠባቂ ነው። ያንን ጨዋታ ተከታትለን ደግሞ ቀጣይ ሳምንት የራሳችንን ትንታኔና ርዕሰ ጉዳዮችንም ይዘን የምንመጣ ይሆናል። በዚህ ሳምንት ሀዲያ ሆሳዕና ከሀምበሪቾ ከነማ ጋር ከሀምበሪቾ ዱራሜ ጋር ባደረጉት ጨዋታ ለሀዲያ ስፖርት ኮከብ ተጫዋቹ እንዳለ አባይነህ ነበር። ቀጣይስ ማን ይሆናል? ቀጣይ ሳምንትም ልክ እንደዚሁ የሀዲያ ስፖርት በየሳምንቱ ኮከብ ተጫዋቹን ከአንዳንድ ጨዋታ ላይ እየወሰደን የምንመለከት ይሆናል። ቆይታም የምናደርጋቸው ተጫዋቾች በቀጣይ ሳምንት ላይ የሚኖር ይሆናል ማለት ነው። ሀገር አቀፋዊ ስፖርታዊ ዜናዎችን ከትንታኔዎች ጋር እንዲሁም ደግሞ በልዩ ዘገባችን ወላይታ ሶዶ ስቴዲየም ሄደን ያደረግነው ቆይታ በዛሬ በሀዲያ ስፖርት ስለተከታተላችሁን ከኛ ጋር ቆይታችሁን ስላደረጋችሁ እናመሰግናለን። ሀዲያ ስፖርት ዘውትር ሰኞ ምሽት በሀዲያ ቲቪ እንዲሁም ደግሞ በሀዲያ ስፖርት ዩቲዩብ ቻናል የሚቀርብ ፕሮግራማችን ነው። ፕሮግራማችንን ስፖንሰር ለማድረግ የምትፈልጉ አጋር አካላት ወይም ተቋማት ከስር ባለው ስልክ ቁጥር እንዲሁም ደግሞ ስቱዲዮአችን ድረስ የርዕሰ መስተዳደሩ ዋና ቢሮ አንደኛው ፎቅ ላይ እንገኛለን። ሀዲያ ቲቪ ብላችሁ ብትመጡ ታገኙናላችሁ። ፕሮግራማችንን አጋር አካል ስፖንሰር መደገፍ እንደምትችሉ በዚሁ አጋጣሚ ለመናገር እንወዳለን። ሀዲያ ስፖርት ሳምንት በልዩ ዘገባ በእንግዳ ሰዓት እንዲሁም ደግሞ ርዕሰ ጉዳዮችን ይዘን በዜናና በትንታኔ እስከምንገናኝ እስከ ሳምንት ቸር እንሰንብት እያለን እኔ ናሆም ዮሐንስና ታሪኩ አበራ ከመላው ስቱዲዮ ባለሙያዎች ጋር እንሰናበታችኋለን። ሀገር አቀፋዊ ስፖርታዊ ዜናዎችን ከትንታኔዎች ጋር እንዲሁም ደግሞ በልዩ ዘገባችን ወላይታ ሶዶ ስቴዲየም ሄደን ያደረግነው ቆይታ በዛሬ በሀዲያ ስፖርት ስለተከታተላችሁን ከኛ ጋር ቆይታችሁን ስላደረጋችሁ እናመሰግናለን። ሀዲያ ስፖርት ዘውትር ሰኞ ምሽት በሀዲያ ቲቪ እንዲሁም ደግሞ በሀዲያ ስፖርት ዩቲዩብ ቻናል የሚቀርብ ፕሮግራማችን ነው። ፕሮግራማችንን ስፖንሰር ለማድረግ የምትፈልጉ አጋር አካላት ወይም ተቋማት ከስር ባለው ስልክ ቁጥር እንዲሁም ደግሞ ስቱዲዮአችን ድረስ የርዕሰ መስተዳደሩ ዋና ቢሮ አንደኛ ፎቅ ላይ እንገኛለን። ሀዲያ ቲቪ ብላችሁ ብትመጡ ታገኙናላችሁ። ፕሮግራማችንን አጋር አካል ስፖንሰር መደገፍ እንደምትችሉ በዚሁ አጋጣሚ ለመናገር እንወዳለን። ሀዲያ ስፖርት ሳምንት በልዩ ዘገባ፣ በእንግዳ ሰዓት እንዲሁም ደግሞ ርዕሰ ጉዳዮችን ይዘን በዜናና በትንታኔ እስከምንገናኝ እስከ ሳምንት ቸር እንሰንብት እያለን እኔ ናሆም ዮሐንስና ታሪኩ አበራ ከመላው ስቱዲዮ ባለሙያዎች ጋር እንሰናበታችኋለን።